ሕይወትንና አለመጥፋትን ወደ ብርሃን አውጥተዋል። እኔ በ2021 ላይ አገኘሁት የምለው ትልቁ መገለጥ ሕይወትንና አለመጥፋትን ወደ ገሃዱ ያወጣውን ሐሳብ እንደ አዲስ ነው የገባኝ። የሚሆነው በእግዚአብሔር ጸጋ ነው። ማንኛችንም ከስራችን ወይ ከቅድስናችን ያመጣነው ነገር አይደለም። ይህን ሐሳብ ብቻዬን መስበክ ስለማልፈልግ የእግዚአብሔር ጸጋ በእውነት ምን እንደሆነ እስቲ ወደ እንግዶቼ መልሳችኋለሁ። ቴዲ ካንተ ጀምራለሁ እንደተለመደው።
ይሄ አሁን የተነሳበት ክፍል ራሱ በጣም በጣም ኃይለኛ ነው እንዳልከው ኃይሉሻ፣ ለእኛም ትልቅ ነገር ነው። ስታነሳው ራሱ ብዙ ነገር ነው የሚያመጣብህ። የእግዚአብሔር ነገር እንዲህ ነው። በቃ የእግዚአብሔር ቃል ሲነካ አንዱ አንዱን የክሌ ያደርጋል እና የቲቶ ቃል እንደዛው ነው።
ሕይወትና አለመጥፋት የተገለጠበት።
ቲቶ ምዕራፍ 2 ላይ ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል።
Yes.
እንደው ስለመገለጡ ማለት ጸጋው አሁን ጸጋ ተሰጠን፣ ጸጋ ተገለጠ፣ ጸጋ ወደ አሁን ይህንን አምጥቶታል፣ አውጥቶታል፣ ወደ ብርሃን አውጥቶታል የሚለው ሐሳብ ጸጋ ከኛ ያልሆነ የእግዚአብሔር part ነው።
Wow.
አሁን እምነት ጋር ስንመጣ አሁን የኛ part ን ነው ጸጋው በእምነት አድኗቸዋል ሲል፣ ጸጋ ግን የእግዚአብሔር part ነው ማለት ከኛ ውጪ የሆነ ለኛ የተገለጠ እንዳልከው የማዳኛ አድኖናል ነው የሚለው።
Yes.
ማለት ሁሉን እዚህ ቲቶም ላይ እኔም ላነሳ የፈለኩት ዓለምን ሁሉ የሚያድን ነው የሚለው።
ዓለምን ሁሉ የሚያድን
ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ተገልጧል ነው።
ተገልጧል። ይሄም ተገልጧል ነው የሚለው ያነበብኩት አይደል?
አዎ አንድ አይነት መንፈስ ነውና የተነገረበት መንፈስ በዛው level ነውና ዓለምን ሁሉ የሚያድን ካለ እኮ ያዳነ ነው ተገልጧል ስለሚል ማለት ነው።
Yes.
ገና ይገለጣል ቢሆን እንጠብቅ ነበር፣ ግን ተገልጧል አድኖናል ነው። ዓለምን ሁሉ ምን ብሏል? አድኗል። አሁን ያ የተገለጠውን ጸጋ ነው በእምነት የምንቀበለው የኛ የምናደርገው። አሁን ወደዛ ለመሄድ ፈልጌ ሳይሆን ግን እሱ ነው ጸጋውን እንድንቀበል የሚያስችለን። ሮሜ 4 ላይ ግን አንድ ጥቅስ ባነሳ
Yes.
እንደዚህ ይላል። ቁጥር 4 ላይ ጀምሮ ለሚሰራ ደሞዝ እንደ ዕዳ ነው ይላል ነው እንጂ
ለሚሰራ
ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ይላል ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይላል። እና ለማይሰራ የምትለዋን እንደው stress ማድረግ ለሚሰራ እንደ ደሞዝ ነው፣ ለማይሰራ ግን እንደ ጸጋ ነው የሚቆጠርለት።
እስቲ ሰርቶ ለሚከፈለውና ሳይሰራ ለሚከፈለው ማለት ነው።
በቃ grace ስንል አሁን እዚህ ጋር ለማይሰራ ነው። ለማይሰራ ማለት ከስራ ጋር የሚያገናኝ ሳይሆን በራሱ መንገድ ጽድቅን የማይፈልግ፣ ምክንያቱም ጸጋው ጽድቅን ነው የሰጠን እና በዛ መንገድ ጽድቅን በራሱ መንገድ ለማይፈልግ ሰው ጸጋ እንደ ስጦታ ተቀብሏል። ምክንያቱም ጽድቅም ሆነ ጸጋ ስጦታ ሮሜ 5:17 ላይ የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በክርስቶስ ኢየሱስ በኩል በሕይወት ይነግሳሉ ይላል እና የጸጋን ብዛት የሚቀበሉ የጸጋን ስጦታ ነው።
Yes sir. አሜን። የጸጋን ስጦታ የጸጋን ብዛት ለሚቀበሉ wow
የጽድቅንም ስጦታ እነዚህን የሚቀበሉ በአንዱ በክርስቶስ ኢየሱስ በኩል በሕይወት ይነግሳሉ ይላልና ጸጋን እንደ ባጭሩ ለማድረግ ለማይሰራ ከእግዚአብሔር በነፃ አይደለ ያለምንም መስፈርት የሰው መስፈርት ሳያሟላ እንዴት ተሰጠ ነው።
yes
ስለዚህ እምነት ብቻ ነው ያን ነገር የራሱ ማለ ያደረግ የሚችለው እና ዓለምን ሁሉ ግን የሚያድነው የእግዚአብሔር ጸጋ ተገልጧል የምትለዋን ማተኮር
ተገልጧል። በጣም አሪፍ ቴዲ፣ በጣም አሪፍ፣ thank you so much። ያመጣው ያገናኘው ቃል በጣም ገርሞኛል። እኔ ካነበብኩት ጋር በጣም ተመሳሳይ ሀሳብ ነው።
ተመሳሳይ
ይሄኛው ምንድን ነው የሚለው? ይህም እንደ ራሱ ሀሳብ ጸጋ መጠን እንጂ እንደ ስራችን መጠን አይደለም። ይህም ጸጋ የትኛው ጸጋ? የዳንበት ጸጋ፣ እግዚአብሔር ዓለምን የወደደበት ጸጋ ማለት ሳንሰራ በነፃ ያገኘነውን ጸጋ ማለት ነው።
የዳንበት ጸጋ yes ልክ ነው።
ዮሐንስ ወንጌል ይመስለኛል ምዕራፍ 1 ቁጥር 16 እና 17
ስድስት በጸጋ ላይ ጸጋ ሕግ በሙሴ ተሰጥቶ ነበር።
ሕግ በሙሴ በኩል ተሰጠ፣ ጸጋና እውነት ግን በኢየሱስ ክርስቶስ በኩል እንደተገለጠ ወይም እንደተሰጠ ይናገራልና ኢየሱስ ክርስቶስ የገለጠው ጸጋ ማለት ነው።
ጸጋና እውነት ግን
ተመሳሳይ ሐሳብ ነው እዚህ ጋርም የተናገረው። ይህም እንደ ራሱ ሐሳብና ጸጋ መጠን እንጂ መጠራታችን የቅዱስ አጠራር መጠራታችን ከስራችን እንደ ስራችን መጠን አይደለም።
ልክ ነው። በጣም power
ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። ስለ እቅድ ነው የሚያወራው፣ ሰውን የማዳን እቅድ። አሁን ግን በመድኃኒታችን በኢየሱስ መገለጥ ታይቷል። ስለ ጸጋ ነው የሚያወራው። ጸጋው የነበረ ነው። የእግዚአብሔር ጸጋ፣ እግዚአብሔር ባለበት ሁሉ ጸጋው አለ።
ቴዲ ይህንን ሀሳብ ያቀረበው ነፃ ስጦታ በሚል more አሳይቶናል። ለሚሰራና ለማይሰራ ብሎ ማለት ነው። ሰርቶ የሚከፈለው ደሞዝ ነው።
ደሞዝ ነው።
ሳይሰራ ወዳጄ በነፃ እንዲሁ ለሚከፍለው ደግሞ የጸጋ ስጦታ የነፃ ስጦታ ነው።
እንደ ጸጋ።
ሌላም የጸጋ version ደግሞ አለ። It's divine ability፣ የማንችለውን ነገር እንድንችል የሚያስችለን ብቃታችን እንደሆነም ደግሞ የእግዚአብሔር ቃል ይናገራል።
Ability, yes. እንትን እውነት
ይህንን አያይዘህ ንገረን። ለምሳሌ ቲቶ ላይ ቅድም ኃጢአተኝነትን መካድ የቻለ አልነበረም ማለት ስለመቻል by the way ኃጢአትን መካድ የማይፈልግ የለም።
እውነት ነው።
ታውቃላችኋል። አብርሃም ይፈልጋል ግን አልቻለም። ዳዊትም አልቻለም። የቻለ የለም። ይፈልጉ ነበር እነዚህ ሁሉ፣ አንዱም ሰው አልቻለም። ግን የቻለ የሆነ ሰው መጥቷል። በሱ ደግሞ ገብተን እኛም ችለናል።
ልክ ችለናል።
ይህን ሁሉ ያደረገው ጸጋ ነው።
ሮሜ 3 አቋረጥኳቸው።
ወደ እሱ ከማለፋችን በፊት
ሮሜ 3 እኮ ኃጢአትን በእግዚአብሔር ችሎታ ስለመተው ነው ይላል።
ችሎታ exactly
ኦ ተስፋ
Ability grace
እቺን እያሰብኩ ነበር እና ስለ ability ስታነሳ በእግዚአብሔር ችሎታ ኃጢአትን ስለመተው ይላል።
yes
ይሄ ጸጋ የሚባለው ነገር ቅድም እንዳልከው eternal። አሁንም ጸጋ አሁን ባነበብከው በሁለተኛ ጢሞቴዎስ ላይ እንደተነገረው ከዚህ በፊት የነበረ ነው። ስለዚህ ይሄ ጸጋ የምንለው የእግዚአብሔር ችሎታ ነው፣ የእግዚአብሔር አቅም ነው። ሳይሸረፍ፣ ሳይቆራረጥ፣ minimize ሳይደረግ ለሁላችን እንደተሰጠ ነው የሚነግረን። ድፍረት አይደለም፣ ይሄ እውነት ነው።
exactly
ድፍረት አይደለም፣ እውነት ነው። ያን ነው የሚናገረው። ለምን ተሰጠን ይላል። ሮሜ ላይ አሁን ቅድም ፓስተር ቴዲ አንስቶታልና ምዕራፍ 5 ቁጥር 15 ላይ ነገር ግን ስጦታው ይላል እንደ በደሉ መጠን አይደለም፣ እንደዚያው አይደለም ይላል። ምን ማለቱ ነው? የእግዚአብሔር ጸጋ የሚባለው ነገር አንደኛ ስጦታ ነው። ሁለተኛ deserve ስለምናደርግ የሚሰጠን አይደለም። የፈለገ የተጨማለቀ ኃጢአተኛ ቢሆን he has the right to benefit from the grace of God የትኛው።
yes
ስለዚህ ጸጋን ቅድም እንዳልከው እኛ invoke ያደረግነው ነገር አይደለም። በሌላ አነጋገር እኛ ሰርተን ያመጣነው ነገር አይደለም። የእኛ የስራ ውጤት አይደለም። ችሎታውም ደግሞ የእኛ የ muscle የእኛ የስራ ውጤትም አይደለም። ቅድም እንደተባለው ስራ ሲል ይሄኛው ወተን ስለምንሰራው ስራ አይደለም የሚናገረው፣
ስራ አይደለም።
አይደለም yeah
የእግዚአብሔርን attention ለመሳብ የምንሰራው ስራ አለ። አሁን ሰው ሁሉ በ performance oriented ነው by the way even in New Testament በጸጋ ዘመን performance oriented፣ ብዙ ስለጸለይክ ከእግዚአብሔር የምታገኝ፣ ብዙ ስላልጸለይክ ከእግዚአብሔር የማታገኝ፣ ጸጋ ላይ depend ካላደረግን ይሄ ነው ችግሩ።
exact
አንጸልይ ማለታችን አይደለም። ብዙ ስለለፋህ፣ ብዙ ስላነበብክ፣ ስለደከምክ፣ ብዙ ስለለፋህ እና ስለሰራህ፣ ብዙ ስላዋጣህ ወይም contribute ስላደረግክ ከእግዚአብሔር የምናገኝበት ዘመን አብቅተዋል። የ contribution ዘመን አብቅተዋል። ጸጋ የሚባለው ነገር እንደውም የበደልን መጠንና የኃጢአትን መጠን የሚኮንን ነው። እንዴ እኔ ይሄን ሁሉ እያደረኩ እንዴት ይሄ እግዚአብሔር መልካምነት ጸጋ ነው። It's a free gift, undeserved፣ የማይገባ ስጦታ፣ የማይገባ የማይመጠነን።
wow
ሁለተኛ የጸጋ ነገር ስትመለከተው ከአንተ ሰዎች ካስቀመጡ ልክ አንጻር ለአንተ የሚመጥን አይደለም። ከምንመጠን ከመጠናችን በላይ ገባ። ልክ አንዳንድ ሰዎች ይሄ ገባዋል ትለዋል፣ ይሄ ገባዋል ትለዋል። አንተ ግን ስትመለከት አንተ የሚገባህ ሌላ ሆኖ ሳለ ግን ከሚገባህ በላይ
በእግዚአብሔር የፍቅር መጠን ማለት ነው።
በእግዚአብሔር ፍቅር መጠን exactly።
Wow
ስለዚህ ከ overwhelmed የምትሆነው የእግዚአብሔር ነገር ጸጋው overwhelm ካላደረገን ጸጋ መሆኑ አንተ አሁን ለምታደርገው ነገር ይሄን አድርጌ ይሄ ይመጥነኛል ብለህ ዘር ልትቆጥር ትችላለህ። ቤተክርስቲያን የቆየበትን ዘመን ልትቆጥር ትችላለህ። አንዳንድ ጊዜ ይገባዋል ይሄን ያህል ዘመን no no፣ የእግዚአብሔር ጸጋ ያስቆጠርን ከሆኑ ዘመንም አይደለም፣ ማንነትንም አይደለም፣ ያሳየውንም ንጽህናና የህይወት እንትን አይደለም። የእግዚአብሔር ጸጋ ከዛም በላይ ነው። ሁለተኛ ስጦታ የሚለው ቅድም የተናገረው free gift ነው።
yes
ስለዚህ ሮሜ ምዕራፍ 5 ላይ መጥቶ ምን አለ? እንግዲህ በእምነት ከጸደቅን አለ እኛ የቆምንበትን ጸጋ እንመልከት ይላል።
የቆምንበት ጸጋ ያለ ጸጋው መቆም አንችልም ማለት ነው።
ጸጋ አንድ የቆምንበት ጸጋ ማለት በዚህ ጸጋ ነው የቆምነው። የእኛ ራሱ መሰረታችን the ground we are living is the grace of God።
በእግዚአብሔር የነፃ ስጦታ በተሰጠን ህይወት ምንም deserve የማናደርገው count የማናደርገው።
አዎ የህይወታችን ዘይቤ exactly።
Okay እስቲ አሁንም ወደ ቴዲ ልምጣ፣ እመለሳለሁ። ፍጹም ወደ አንተ። Hey ብቃታችን ይላል መጽሐፍ ቅዱስ። ጸጋ ትርጉም አንዱ ለኔ ብቃታችን ነው። ብቃት ለምን to do something የሆነ ነገር ለማድረግ ብቃት አልነበረንም።
ብቃት ያጣነው በኃጢአት ነው ያጣነው። By the way, originally ሰው ብቃት ነበረው። ለተወሰነች ጊዜ ቢሆንም እኮ ሰው ያለ ኃጢአት በእግዚአብሔር ፊት መቆም ይችል ነበር፣ እስከ ምዕራፍ 3 ማለት ነው። ከምዕራፍ 3 በኋላ ለመጀመሪያ ጊዜ በእግዚአብሔር ፊት በድፍረት መቆም የቻለና አባቴ ብሎ መጥራት የቻለ ሰው ኢየሱስ የሚባል የገሊላ ሰው፣ ኃጢአት ያልነካው ንጹሕ ሰው፣ በነገር ሁሉ ከኃጢአት በስተቀር ወንድሞቹን ሊመስል የተገባው ሰው ከየት እንደመጣ አይታወቅም። ድንገት ከእግዚአብሔር ዘንድ ተገልጦ በእግዚአብሔር ፊት መቆም መቻሉ ብቻ ሳይሆን አባቴ ብሎ ይጠራ ነበር። ያ ብቻ አይደለም፣ የአባቴ የሆነ ሁሉ የኔ ነው ማለት ይችል ነበር። አባቴ ይወደኛል ማለት ይችል ነበር። ሳይሸማቀቅ ጎንበስ ቀና ሳይል እኔና አባቴ አንድ ነን ማለት ይችል ነበር። ይሄን ሁሉ ያስቻለው ምንድን ነው? ይህ ሰው perfect ነበረ። ስለ ሰው ነው የማወራው። ፍጹም ሰው ፍጹም አምላክ መሆኑ እንዳለ ሆኖ ማለት ነው። Alright፣ ስለ ብቃታችን ጭምር እንድትነግረን ፈልጋለሁ ቴዲ። ምን መሰለ እንግዲህ ከጸጋ ውጭ እግዚአብሔር ለማስደሰት ይፍጨረጨራሉ ሰዎች። እንደዛም ሆኖ ለማስደሰት ብቃት የላቸውም። ዛሬ ግን ብቃታችን ከኛ እንዳይደለ እናውቃለን። እግዚአብሔር ይመስገን። እስኪ ከብቃት አንጻርም ንገረን።
ከአንድ ጥቅስ ልነሳና አይልሻ ቆላስይስ 1:12 አካባቢ በእግዚአብሔር እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናት ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳን ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ እያለ ይቀጥላል። እና በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ ይላል። እና አብ ለዚህ ነገር አብቅቶናል። ለዚህ በብርሃን እንድንካፈል አብቅቶናል። አበቃን የሚለው ነገሮች ሁልጊዜ አይታቸው እንደሆነ ኃይልሻ ከጸጋ ጋር የተገናኙ ናቸው። ጸጋ እንዳልከው ትርጉሙ የእግዚአብሔር አንዱ ችሎታ ስለሆነ ብቃት ስለሆነ ማለት በእኛ የሆነ ነገር ሳይሆን ከእግዚአብሔር የሆነ ብቃት። አሁን በእኛ ውስጥ ያ grace ጸጋን ተቀበልን ማለት የማስቻል ኃይል አለን ማለት ነው፣ አንድን ነገር ለማድረግ። ለዚህ ነው ጸጋዬ ይበቃሃል ያለው ለጳውሎስ አይደል? ጸጋዬ ይበቃሃል ኃይሌ በድካም እያለ ይነግረው ነበር። እና ጸጋዬ ይበቃሃል ካለው sufficient ነው አይደል? ስለዚህ ለሚያስፈልግ ነገር የሚያስፈልግ ኃይል ባንተ ውስጥ አለ እያለው ነው። ስለ ብቃት ከተናገርን ሁልጊዜ የእግዚአብሔር ነገር ከውስጣችን ያወጣዋል ያን ብቃት የማድረግ አቅም ማለት ነው። እና ይሄ ጸጋ ስንካፈል በነፃ በስጦታ Apostle ም እንዳለው ምንድነው undeserved ነው አይደል? ከዛ ያልተገባን ለእኛ የተሰጠን እንዳለ ሆኖ ግን ብቃቱ ደግሞ የተቀበልነውን ነገር ደግሞ ኃይሉን ማወቅ አለብን። ለምን የቆምንበት ጸጋ የምንኖርበትም ጸጋ ቅድም እንዳልከው ደግሞ የዳንበት ጸጋ ስለሆነ ይሄ ጸጋ አቅም ነው፣ የአንድን ነገር የማስቻል የማውጣት ብቃት የሚለው ነው። እና ይሄንንም ቆላስይስ ላይ ላነሳ የፈለኩት አብ አብቅቶናል እያለ ነው። በብርሃን እንድንካፈል አበቃን። Grace እኮ ነው።
በብርሃን እንድንካፈል ብቃት ያገኘነው ከሱ ነው።
ብቃት ሰጠን፣ ከጨለማው ስልጣን አዳነን፣ ቤዛነቱንም ወዳገኘንበት ወደ ፍቅሩ ልጅ መንግስት ደግሞ አፈለሰን ይላል።
ስለዚህ ብቃት አግኝተናል።
Grace
Okay ቴዲ ያዘው፣ እመልሳለሁ ወደ አንተ። ከዚሁ ከብቃት አንጻር ፍጹም በደንብ እንድታብራራልን እንፈልጋለሁ። እንግዲህ ብቃትን ያገኘነው ለአንድ ነገር ነው። በብርሃን እንድንካፈል የሚለውንም ጻድቅ እንድንሆንም ኃጢአት free ኃጢአት አልባ እንድንሆንም በአጠቃላይ ብቃት አግኝተናል። ግን እንደዚህ እንድታብራራልኝ እፈልጋለሁ። ኃጢአተኝነትን መካድ የማይፈልግ አልነበረም። ነገር ግን ብቃት ያገኘ የለም። በብሉይ ኪዳን ዘመን ያሉ ቅዱሳን በሙሉ እኮ ኃጢአተኝነትን ማሸነፍ ይፈልጉ ነበር። ሰው ራሱ ሰው by nature ሰው የእግዚአብሔር ወገን ስለሆነ ወደ ክፉ ነገር አይደለም። የሰው ልጅ የተፈጠረው ወደ መልካም ነገር ነው። ወደ ክፉ ነገር የሄድነው ከኃጢአት የተነሳ ለተፈጥሯችን ወደማይገባ ነገር የሄድነው by the way ያለ ፍላጎታችን ነው እንጂ የሰው nature ወደ መልካም ነገር ነው። ምክንያቱም ሰው ሲፈጠርም መልካም ነው አይደል? የፈጠረውን ሁሉ እንኳን ሰው አይደለም ሌሎች ፍጥረታትን ሁሉ ዞር ብሎ አየ፣ ሁሉም መልካም እንደሆነ አየ ነው የሚለው። ሰውማ ሰው የእግዚአብሔር ወገን ነው በመሰረቱ። ሌሎች ፍጥረታት እንኳን መልካም ናቸው ከጅማሬያቸው ማለት ነው። ወደ መልካም ብንፈጠርም እንግዲህ ሰው ኃጢአት ከሰራበት ዘመን ጀምሮ ኃጢአተኝነትን መካድ ወይም ደግሞ መሻር የሚፈልግ ማንነት በውስጣችን አለ። ህሊና ሁል ጊዜ የዚህ ምስክር ነው። By the way ሁሌ ህሊና ከዚህ side ነው ያለው፣ የመንፈሳችን ድምፅ ስለሆነ ማለት ነው። ነገር ግን የቻለ አልነበረም እና አንድ ሰው ችሎ አሳይቶናል። ከሱ መቻል ላይ የተረፈው overflow ነው እኛ ጋር የመጣው። በጸጋ ላይ ጸጋ የሚል ቃል አለ። Grace to grace። ኃጢአተኝነትን የሚያስክድ የእግዚአብሔር ጸጋ ተገልጧል። በዚህ ጉዳይ ላይ ተናገር እስቲ።
ስለ ኢየሱስ ክርስቶስ ሲናገር ዮሐንስ ወንጌል ላይ ምን ይላል? ጸጋና እውነትን ተሞልቶ በእኛ አደረ ይላል። Among us ይላል። ቅድም እንዳልከው ምሳሌ ሊሆነን ነው።
He wanted to show us that you can do it። ግን ጸጋና እውነትን ተሞልቶ ነው የመጣው። ጸጋን ability ማለት ነው አንደኛው። እና ቲቶ ላይ ጳውሎስ ሲናገር ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ብሎ ተናገረ።
ኃጢአተኝነትን የሚያስክድ።
ከዛ ምን ይላል? ዓለማዊ ምኞትንና ኃጢአተኝነትን የሚያስክድ። በሌላ አነጋገር impossible፣ ሰው ዓለማዊ ምኞትን ለመካድ፣ ኃጢአተኝነትን ዓለማዊነትን ለመካድ የሚችልበት status አልነበረም። ታስታውስ እንደሆነ ፖል ራሱ ተናግሯል። እኔ በአንድ ነገር እጨነቃለሁ አለ። በውስጤ መልካም ለማድረግ እፈልጋለሁ፣ ራሴን ግን ክፉ ሳደርግ አገኘዋለሁ። እንደገና ደግሞ ክፉ እንደሆነ አይቼ እሱን ለመሸሽ ስፈልግ ራሴን እዛ ውስጥ ስዘፈቅ አገኛለሁ ብሎ ምዕራፍ 7 ላይ ይናገራል።
ይፈልጋል ግን አይችልም።
አይችልም። ምንድን ነው የሚናገረው እዛ ጋር? የጸጋን አስፈላጊነትና የተለቀቀውን ጸጋ ሲያሳየን ነው። ከዛም ምዕራፍ 8 ላይ መጣና ስለዚህ ጸጋ ተናገር፣ ስለዚህ የህይወት ስርዓት ተናገር፣ ስለተቀበልነው ስለዚህ የህይወት ስርዓት። በዚህ የህይወት ስርዓት አሁን by the way ሰዎች ስለተቀበልነው ጸጋ ካላወቁ I can do it ለማለት ይፈራሉ። ለምን? የድሮ ስራ ብላቸው ነው የሚያስቡ።
ማለትም የለባቸውም። ያለ ጸጋ ከጸጋ ውጭ የሚሞክሩ እኮ አሉ።
ግን
ከእግዚአብሔር ጋር ጥል ነው። ላትችል መፍጨርጨር፣ ከዛ በላይ ጥል የለም።
በ depending on the grace of God፣ በእግዚአብሔር ጸጋ ላይ ከተደገፈ ሰው፣ እንደገና ይሄን ጸጋ እንደተቀበለ ሙሉ ለሙሉ ይሄ በኢየሱስ የነበረውን ጸጋና እውነትን ተሞልቶ አይደለ ያደረው? ይሄን በኢየሱስ የነበረው ጸጋ ወደኛ flow እንዳደረገ፣ እሱ ራስ ነው፣ እኛ አካል ነን፣ እሱ ግንድ ነው፣ እኛ ቅርንጫፍ ነን። Automatically flow እንደሚያደርግ አውቀን ስንኖር ይሄ ጸጋ function ያደርጋል።
ታዲያ በዚህ ላይ ፍጹሜ ጸጋን ሙላት የጸጋን ብቃት ለተቀበሉ ሰዎች ማንኛውም ነገር በመሰረቱ የኃይል ማነስ እና የስልጣን ማነስ የለብንም። አሁን አሁን የእውቀት ማነስ ነው ያለብን።
የለብንም። ትክክል፣ ትክክል፣ እውነት ነው።
ስለዚህ I can do it ቢል አንድ ሰው ተነስቶ arrogance ይሆናል ይሄ ነገር፣ pride ይሆናል።
ሊሆን አይችልም። በቃ አሁን የቆምንበትን ጸጋ ካላወቅን አሁን እኛ የምንነሳው speech ኣችን መናገር በዚህ ጸጋ ስለቆምኩኝ ብለን quote ም ማድረግ አያስፈልግም።
Thank you.
Arrogance አይደለም። እኛ የምንልበትን ምክንያት በራሳችን ተማምነን ላይሆን መሆን የለበትም። እሱም የሰጠንን ጸጋ ተማምኖ ነው፣ እኛም ደግሞ ያንን ጸጋ ተማምነን ነው የምናደርገው እንጂ እኛ እንደውም እዚህ አንደኛ ቆሮንቶስ ምዕራፍ 3 ላይ ሲናገር ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ
ይህን ቃል ባነበብኩበት ይህን ቃል ባነበብንበት ተነስተን እኔ እኮ አልችልም፣ እኔ I'm nobody ቢል አንድ ሰው false humility።
ራሳችን የበቃን አይደለም። Look ምን እንደሚለው፣ ልናስብ ራሳችን የበቃን አይደለም። እንደው እኛ ከገዛ ጉልበታችን ብለን ለማሰብ እንኳን የበቃን አይደለም።
ስለዚህ ብቃታችን
ምን ማለት ነው መሰለህ? የበቃን አይደለም። ለዛ አይደለም እኛ የተሰራ ነው። በእግዚአብሔር ጸጋ ወይም ከእግዚአብሔር ባገኘነው ብቃት እንድንኖር ተደርገን ስለተሰራ ነው። ስለዚህ በእኔ ነው ለማለት እንኳን አንችልም።
ስለዚህ ይህ ጸጋ ወይም ይህ ብቃት ብለን መተርጎም እንችላለን ማለት ነው።
Of course.
ብቃትን አግኝተናል። በሌላ ቋንቋ ጸጋው አብቅቶናል። ቴዲ ወደ አንተ ልምጣ። በመሀል በመሀል እያቋረጥኳቸው ነው እንድናንሸራሽረው ማለት ነው።
ደስ ይላል በጣም።
እስቲ ወደ ሮሜ ምዕራፍ 4 አያይዘን አንድ ነገር እናወራ። እኔ ደስ ይለኛል ሮሜ ምዕራፍ 4 ሳነብ። ክፍሉን በሙሉ ማንበብ አይቻል ይሆናል። አንድ ቀን ቆጥሬው ከምዕራፍ 4 ቁጥር 1 ጀምሮ እስከ መጨረሻው ማት ቦታ ነው ተቆጠረልን የሚል አለ። ተቆጠረለት፣ ተቆጠረልን፣ በዚህ በዚህ ተቆጠረለት የሚል ቁጥር ስፍር የለም። ሮሜ ምዕራፍ 6 ከቁጥር 9 እስከ 11ም ያለውን አያይዝ። እዛ ጋር ደግሞ ኢየሱስ ክርስቶስ እንደሞተና ከሙታን እንደተነሳ ድጋሚ እንደማይሞት እንዲሁ likewise እናንተም በእርሱ ሆናችሁ ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። እዛ ጋር እዚህ ጋር ተቆጠረለት ይላል፣ እዛ ጋር ቁጠሩ ይላል። እስቲ ሁለቱን ስለምን እንደሚያወራ እስቲ ንገረን። ስለዚህ ጉዳይ ተቆጠረለት በሚለው ነገር ለማይሰራ ብለህ ነበርና ቅድም ለዛ ነው ያመጣሁት።
ለማይሰራ ነው ይላል።
እስቲ የተቆጠረለትን አስተምረን እባክህ።
አንድ እንደው እንዳልከው ተቆጠረለትን የሚያያይዝልን አንዷን ላንብባት፣ አንዷን ብቻ አውጥቼ፣ ያው ብዙ ናቸው እንዳልካቸው በጣም። 4:23 ላይ ምን አለ? ለአብርሃም ተቆጠረለት ካለ በኋላ ነው ጽድቅ ሆኖ ተቆጠረለት እምነቱ ይልና ቁጥር 23 ላይ ነገር ግን ተቆጠረለት የሚለው ቃል ይላል ስለ እርሱ ብቻ የተጻፈ አይደለም ስለኛም ነው እንጂ ብሎ ከዛ በ Christ ስላገኘ ነው ምን ይላል? ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅ የተነሳውን ጌታችን ኢየሱስ ክርስቶስ ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ ነው። ተቆጠረለት ብሎ ለእኛም ደግሞ ቃሉ ለእሱ ብቻ አይደለም ለእኛም እንዲቆጠርልን ነው ይላል። እና አሁን ደግሞ እሱ እንደቆጠረን እኛ ራሳችን 6 ላይ ስንመጣ ደግሞ እሱ እንደቆጠረን እኛ ራሳችንን መቁጠር መቻል አለብን። አሁን እዚህ ጋር ነው confidence። አሁን ባለፈው ስለ ፍቅር ስናወራ ኃይልሻ አንድ ቃል አንስቼ ነበር። ምንድነው ጳውሎስ ሲናገር ሮሜ 10 ላይ ስለ ኢሳያስ boldness ይናገራል።
ዕብራውያን 13ም እንደው አልተውህም ከቶም አልጥልህም ከቶም አልተውህም ብለዋልና ስለዚህ በድፍረት ይላል።
ከቶም አልጥልህም። ኢሳይያስ በብሉይ ኪዳን ሆኖ የወደፊቱን አይቶ እንደዚህ እሱ በጥላ ውስጥ ሆኖ ይሄንን በድፍረት ከተናገረ በአካል ውስጥ ያለን ሰዎች እንዴት ነው በድፍረት የምናወራው?
እንዲህ በድፍረት ከተናገረ እኛማ
ይሄንን?
በቃ ይሄንን ነው አሁን ልክ ክርስቶስ ያን ጸጋ ሰጥቶኛልና በዚህ ጸጋ ብቃት አለኝ ብዬ በድፍረት መናገር መቻል አለብኝ። ይሄንን ነው እንደውም ትህትና ብለን የምንቆጥረው። እውነተኛ ድፍረት እኮ ትህትና ነው። እና በዚህ ልክ ማለት ነው፣ በዚህ በተቆጠረ ልክ ራሳችሁን ቁጠሩ፣ ከክርስቶስ ጋር አብራችሁ እንደተነሳችሁ ራሳችሁ ቁጠሩ ስለሚል ይሄ የኔ ኃላፊነት ነው። እኔ አሁን ይሄንን ምንድን ነው ከሌላ ከትምክህት አይደለም፣ ከስጋ ብቃት አይደለም፣ ከሌላ አይደለም፣ ከተቀበልኩት ጸጋ የተነሳ በእግዚአብሔር ጸጋ አሁን የሆንኩትን ሆኛለሁ። ስለዚህ ይሄ ለእኔ ድፍረት በቃ ብቃትን ሰጥቶኛል። ስለዚህ ምንም ኃይልሻ ምንም
አቦ የረሳሁትን ቃል አስታውስከኝ። የሆንኩትን ሁሉ የሆንኩት ሐዋርያ ጳውሎስ ነው ያለው።
በእግዚአብሔር ጸጋ ነው። ልክ ነው።
እንግዲህ እንዴት ቢገባው የሆነ ይህንን የሆንኩትን ሁሉ የሆንኩት ሁሉ የሚል እግዚአብሔር ይመስገን።
የሚገርም Wow ና
እስኪ እመለሳለሁ ምናልባት አንዳንድ ደቂቃ መጨረሻ ላይ ፍጹሜ በዚህ ጉዳይ ስለመቆጠርና ስለ ቁጠሩ ሁለቱ ይለያያል። ተቆጠረልን ከሆነ ስለምናችን የሚያወራው፣ ራሳችሁን ቁጠሩ ስለምንድን የሚያወራው? በዚሁም አብራርተልን እስቲ ምን እንደሚገባ በዚህ።
በእግዚአብሔር ጸጋ የተደረገልንን ነገር እግዚአብሔር ይቆጥርልናል። ተቆጠረለት የሚለው ቆጣሪው እግዚአብሔር ነው አይደለ?
Okay,
እዚህ ጋር ጳውሎስ ጽድቅ ሆኖ ተቆጠረለት። ማነው? አብርሃም ተቆጠረለት።
yes.
ተቆጠረ እግዚአብሔር ያደረገው ነው። በሌላ አነጋገር ጸጋው ማለት ነው። እግዚአብሔር ያደረገው freely የሰጠውን ነገር ነው። አሁን በአዲስ ኪዳን በክርስቶስ ኢየሱስ ስለ እሱ ብቻ አይደለም፣ ስለ እኛም በክርስቶስ ስለተደረገልን ነገር በክርስቶስ ምን ተደረገልን የሚለው እግዚአብሔር የቆጠረው ነው የምንቆጥረው። እግዚአብሔር አንድ ካለ እኔም አንድ እላለሁ። እግዚአብሔር ሁለት ካለ እላለሁ። እግዚአብሔር ያላለውን አልልም። ያ ደግሞ ትዕቢት አይደለም። ቅድም ፓስተር ቴዲ እንደተናገረ ትህትና ነው።
ትህትና።
ግልጽ ነው አይደል? ነፃ ወጥታችኋል፣ you are totally free የሚለውን እቆጥራለሁ እንዳለው ብዬ እርሱ ብለዋልና እላለሁ፣ ብለዋልና እላለሁ። That's the grace of God። አሁን እኛ
ስለዚህ ምዕራፍ 6 ላይ ያለው ራሳችሁን ቁጠሩ የሚለው እንዲያው ሰው ምን ያህል ገብቶት እሱን ነገር እንደሚናገር አላውቅም።
ከዛ ጋር ነው related። ይገርማል። እኔ ሰሞኑን እሱን አጠና ነበር እና አሁን ትልቁ ቤተክርስቲያን ችግር፣ በዚህ ዘመን ያለችው ቤተክርስቲያን ችግር መቁጠር እንፈራለን። ፖል ግን ደፍሮ ራሳችሁ ቁጠሩ፣ እንደ እኔ አይደለሁም እግዚአብሔር አለ፣ እኔ ነኝ የምቆጥረው። ልክ ፖል እንዳለው "I am what I am by the grace of God" ብሎ እንደተናገረ፣ እንደውም በእንግሊዝኛ የሚለው "By the grace of God I am what I am።"
የሆንኩትን ሁሉ የሆንኩት
ስለዚህ I am what I am። ለምሳሌ እፈውሳለሁ ማለት እችላለሁ። ትፈውሳላችሁ ስላለ ፈውሱ ስላለ ቁጠሩ ነው።
ሂዱና ፈውሱ ነው የሚለው።
አየህ ትፈውሳላችሁ ሲል ይሄ እግዚአብሔር invest ያደረገውን አስነሱ አስነሳለሁ እላለሁ እንጂ አይደለም ምን ያህል እሱ በእኔ አንል።
ሙታንን አስነሱ።
Why should I? ይሄ እግዚአብሔርን ጸጋ ማክፋፋት ለእኔ እግዚአብሔር invest ያደረገውን እግዚአብሔር ጸጋ ማክፋፋት። ስለዚህ እኔ I can heal ብዬ ማለት እችላለሁ። ሁሉም ስናገር ስቆጥር ግን I can heal ብዬ ስቆጥር ግን ይታሰብልኝ በእግዚአብሔር ጸጋ እንደሆነ ይታሰብልኝ።
Exactly, yes.
ይሄ
ትልቅ ነገር ነው የተናገርከው። እስቲ አንዳንድ ደቂቃ እሰጣችኋለሁ። ቆጠረልን የሚለው ቋንቋ ስለ ሰው ሁለንተና እናውራ ቢባል ስለምናችን እንደሚያወራ ግልጽ ነው። የእኔ እጅ የሌለበት ስለ መንፈሳችን፣ በመንፈስ ላይ የሆነው ነገር በሙሉ የኛ እጅ የለበትም።
ስለ መንፈስ
በእግዚአብሔር ጸጋ የሆነልን ነገር ነው። ማንም ሰው እንዳይመካ የሚለው ቃል ትዝ ይላችኋል።
በስራ አይደለም።
ስለዚህ በእግዚአብሔር ጸጋ የሆነውን ሁሉ የሆነው በእግዚአብሔር ጸጋ ከሆነ ምንድን ነው የሆንከው ብለህ ብትጠይቀኝ ጻድቅ ነው የሆንኩት። ራሴን መቅደም አልፈልግም። በሚቀጥሉ ሳምንታት የምናወራው እሱን ስለሆነ ነው። Okay ቴዲ፣ conclusion እንድሰጥ የምፈልግበት ሀሳብ አለ። የቀረ ሀሳብ ካለ እግረ መንገድ ተናገር። እግረ መንገድ ግን የምጠይቅህ ነገር ምን መሰለህ፣ ስለ ጸጋ በተወራባቸው ቦታዎች ሁሉ አንድ concern አለ። እቺን ሳላወራ መተው አልፈለግከው። እንግዳው የሆነውን ሁሉ የሆነው በእግዚአብሔር ጸጋ ከሆነ እንዳውም ስደክም ኃይለኛ ሆናለሁ ጸጋ ይበዛልኛል ሁሉ ከተባለ እንደፈለግን እንኑር ወይ? Misunderstood የሚደረግ ሀሳብም ስለሆነ ይሄንንም ሀሳብ ጠቆም አድርገህ እንድታልፍ ነው። የተቀረውን ፍጹም ይናገራል።
ልክ ነህ አይልሻ። በጸጋ ብዙ ጊዜ ሲወራ ሰዎች ብዙ ማለት በጸጋ ነው የምኖረው ስትል በቃ በልቅነት ብለው የሚተረጉሙ አሉ።
Exactly,
ግን ጸጋ ብቃት ነው። ቅድም እንዳልነው ኃጢአተኝነትን እና ዓለማዊ ምኞትን ያስክዳል እንጂ ኃጢአተኝነት ጋር አብሮ አያኖርህም።
exactly.
የማስካድ ኃይል ነው ያለው።
ከዛ አርነት የሚያወጣ ነው። እና አንዳንዴ እንደው የሚገርመኝ ብዙ ጊዜ እንደ ወንጌል ምንም አንዳንድ ሰዎች ሲናገሩ በሮሜ 6:23 የኃጢአት ደሞዝ ሞት ነው የሚለውን ብቻ ነው የሚጠቅሱት። ግን ቁጥር 23 ራሱ እዛው እኮ የተነገረው ቃል አለ።
ቀጥሎ ያለው
የእግዚአብሔር ስጦታ ግን ይላል በክርስቶስ ኢየሱስ። ያ ስለ ጸጋው አይደለ?
yes
ያ የእግዚአብሔር ስጦታ የጸጋ ስጦታ ነው የሚለው። የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ የዘላለም ሕይወት ነው ይላል።
wow፣
አሁን የኃጢአት ደሞዝን ሞት ነው ብሎ መስበክ እኮ ምንም ስብከትም አይደለም። ምክንያቱም የኃጢአት ዋጋው ነው። እውነተኛው የምስራች ለዛ ሰው የእግዚአብሔር የጸጋ ስጦታ የሚለው
ጸጋው ከመጠን በላይ በዛ የሚለው የሚገርም
እኮ በጣም እንደው ጳውሎስም እኮ አለ አሁን አንዳንዴ በኃጢአት ጸንተን እንኑርን ይላል ጸጋው እንዲበዛ። አይ አይደለም ብሎ አይደለም ከተባለ አይደለም አይደለም።
አይደለም ከተባለ አይደለም ነው፣ በቂ ነው። ከዛ ማለፍ ያለብንም አይመስለኝም። በጤናማ አእምሮ አንድ ሰው ጸጋ እንዲበዛለት ኃጢአት የሚሰራ ሰው ካለ እብድ ነው። ፍጹሜ፣ ቅድም የጠየቅኩህን አልመለስክም ነበር። ቴዲም ጠቆም አድርጎ ነው ያለፈው። አንድ ላይ ትመልስልኛለህ። ተቆጠረላችሁ ስለ መንፈሳችን ነው የሚያወራው። ራሳችሁን ቁጠሩ ግን ስለምን እንደሚያወራው ይሄንን አያይዘህ፣ ስለ እውቀት የሚያወራው ስለምን እንደሚያወራ ይሄንን አያይዘህ እንድትመልስልህ ነበር የጠየቅኩህ።
ማለት ተቆጠረልን የሚለው
በመንፈሳችን።
ለመንፈሳችን የተደረገ ነው። ቁጠሩ የሚለው ነገር እንግዲህ ያንን ፍሬ ማፍራት አለበት በህይወታችን፣ በኑሯችን፣ በ day to day life። አሁን እኛ በመንፈስ ስለተደረግን ብቻ ዝም ብለን ቁጭ ብለን አንኖርም። ዝም ብሎ አይገለጥም።
Exactly,
We live in the earth፣ በምድር ነው የምንኖረው። በምድር ስንኖር ደግሞ መጽሐፍ ቅዱስ እንደሚናገር ለምስክር መሆን አለብን።
yes፣
Life testimony ያስፈልጋል።
ስለ ነፍሳችን ነው ማለት ነው።
ስለ ነፍሳችን፣ ስለ external part ኣችን፣ ስለ ነፍሳችን እዛ ላይ የምንኖረው ኑሮ ነው። ስለ ጸጋ ቅድም አሁን ለቴዲ የጠየቀውን ጥያቄ በተመለከተ እንደፈለግን እንኖር አይደለም የተሰጠን ጸጋ። እንደፈለግን እንኖር ከሆነማ አሁን አንዳንድ ጊዜ freedom ገደብ አለው። Freedom እንደፈለክ እንድትኖር አለ። እንደውም ይላል ስለ ነፃነት ሲናገር ምክንያት አትስጡ ይላል አይደል? ለስጋ ምክንያት አትስጥ ይላል። አርነትን ወጥተናል፣ እውነት ነው።
Yes፣
Totally freedom የፈለገውን እንበላ የፈለገውን እንጠጣ ተሰጥቶናል። እንደውም ጳውሎስ ሲናገር ሁሉ ተፈቅዶልኛል ይላል፣ ሁሉ ግን አይጠቅመኝም የሚል ገደብ አለው።
ሁሉ ተፈቅዶልኛል። Yes, exactly።
ስለዚህ እኛ ጸጋ የበዛለት ሰው ምን እንደሚጠቅመው ምን እንደማይጠቅመው የሚያውቅ ሰው ነው ማናረግ።
ስለማይጠቅመን ነው የማናደርገው ማለት ነው። አልጠቀመንም ማለት ደግሞ ጎጂ ነው።
አዎ፣ ስለዚህ ሁሉ ተፈቅዶልኛል ተብለን ሁሉን አናረግም። ጸጋ በዝቶልኛል ብለን እንደፈለግን አንኖርም። ለምን? ጸጋ የበዛለት ሰው በትክክል ጸጋ ከበዛለት ጸጋውን የተቀበለ ሰው ምን እንደሚጠቅመውና ምን እንደማያስፈልገው ያውቃል።
Thank you so much። በጣም የሚገርም ነው። ሰዓታችን limit ስላደረገን ከዚህ ማለፍ አልቻልንም። በዚህ በጸጋ ትምህርት ዙሪያ በጣም ሰፊ ሀሳብ ነው። ቢሆንም ግን እንግዲህ በሚቀጥለው ደግሞ ተመሳሳይ ሀሳብ ይዘን ነው የምንቀርበው። አሁን ይሄኛውን ያያችሁ የሚቀጥለውን ሳምንት ደግሞ መከታተላችሁን አትርሱ። እንግዲህ እዚህ ጋር አበቃለሁ። ኃይሉ ዮሐንስ ነኝ። ለዛሬ ደህና ሁኑ። Bye bye።